የደቡብ ክልል ሴቶችና ህጻናት ቢሮ ኢፍትሐዊ የሆነ የማህበረሰብ መስተጋብር ለማስተካከል የሚያስችሉ ተግባራትን ሲያከናውን መቆየቱን ይናገራል። ባለፉት 6 ወራት በተለይም ዓለም አቀፍ ችግር የነበረውን የኮሮና ቫይረስ ወረርሽኝን ከመከላከል ጎን ለጎን በዚህን ወቅት ሊከሰቱ የነበሩና የተከሰቱ በተለይም ጾታን መሰረት ያደረጉ ጥቃቶችን ለመከላከል በእቅድ ላይ የተመሰረተ ስራ ሰርቻለሁ፣ ውጤቱም ጥሩ ነበር ብሏል።
በክልሉ የነበረው ነባራዊ ሁኔታ ይታወቃል። ከ2011 2012 ይሻላል። አሁን ባለው ደረጃ ኮቪድ ያለ ቢሆንም ግን ከኮቪድ ጋር ተይዞ አስገድዶ መድፈር፣ ግድያ፣ ጠለፋ፣ ድብደባ እነዚህ እንደዚህ ነገሮች በጣም ጫፍ ወጥቶ ነበር እና እኛም ከሴቶችና ፍትህ አካላት ፎረም ጋር እጅግ በጣም ያው እናንተ ሚዲያ ተቋማቶች የራሳችሁን አስተዋጽኦ አበርክታችኋል። በጋራ በመስራት በተለይ በወቅቱ የነበረውን ድባብን ለመቀየር የሄድንበት ርቀት ውጤት እያመጣ ነው።
ቢሮው የ6 ወር አፈጻጸሙን አስመልክቶ ባካሄደው ውይይት ላይ ተሳታፊ የነበሩ ፈጻሚ አካላትም ህጻናት ለብዝበዛ እንዳይጋለጡና ከጎዳና እንዲነሱ እንዲሁም ሴቶች ስራ እንዲያገኙ አድርገናል ብለዋል።
986 ህጻናትን ወደ 78 ሺህ ብር አውጥተን ቤተሰቦቻቸው የስራ እድል እንዲፈጥሩ ከቤተሰቦቻቸው ጋር ተቀናጅተን እየሰራን ያለ ነው።
ያው የሴቶችን የኢኮኖሚ ተጠቃሚነት በእንስሳት ሀብት ልማት እንደምንሰራ ሁሉ ከግብርናው ጋር ተያይዞ በመስኖ ውሃ ያላቸው አካባቢዎች በመስኖ ልማት ተደራጅተው በግልም በአርሶ አደር ደረጃ የሚሰሩም አሉ። ዋናው የቁጠባ አቅማቸውን ያዳብራል። በየዕለቱ በሚያገኙት ገቢ ቁጠባ ይቆጥባሉ።
ይሁን እንጂ ዘንድሮ በተሰራው ስራ ወጣቶች የወሰዱትን ብድር ከማስመለስና የወጣቶች ስብዕና ማዕከላትን ለመገንባት እንዲሁም ደረጃቸውን ለመከታተል ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር ተቀናጅቼ ለመስራት ጥረት ባደርግም የመጣው ውጤት ግን አመርቂ አይደለም ያለው ተቋሙ ሴቶችን በህብረት ስራ ማህበራት ከማደራጀት ጋርም ተመሳሳይ ችግሮች መኖራቸውን ገልጿል።
እስካሁን ድረስ ከ2007 ጀምሮ 1800 አካባቢ ብቻ ህብረት ስራ ማህበር ነው በአንድ ቀበሌ የተቋቋመው። ዘንድሮ 200 ነው እኛ ያቀድነው። ይሄን ስናቅድ ከህብረት ስራ ኤጀንሲ ጋር አብረን ነው ያቀድነው፣ ብቻችን አይደለም። ስለዚህ 23 ብቻ ነው እስካሁን ድረስ የተደራጀው። ይሄ በጣም የወደቀ አፈጻጸም ነው።
ቢሮው እነዚህና መሰል ችግሮች እንዲፈቱና በዘርፉ መሰረታዊ ለውጥ እንዲመጣ የቀጣይ 10 ዓመታት እቅድ አቅጄ ወደ ትግበራ ለመግባት እየሰራው እገኛለሁም ብሏል።
ስለዚህ የ10 ዓመት እቅዱን ቀጣይ እንዴት ውጤታማ መሆን ይችላል የሚለው እኛ ብቻችን ሳይሆን በተለይ ከባለድርሻ አካላት ጋር ያለው እቅድን የራሱ አድርጎ ወስዶ ከመስራት ጋር፣ ከመቀናጀት ጋር፣ ከመተባበር ጋር ተይዞ ያሉ ጉዳዮች ባለቤት ሆኖ ሁሉ የሚሰራ ከሆነ ይሄ 10 ዓመት ያቀድነው እቅድ በተሟላ መንገድ የወጣትና የሴትን የወጣትን የህፃናትንም ተሳትፎ ተጠቃሚነትን መብትና ደህንነትን ከማስጠበቅ አኳያ እቅዱ እጅግ በጣም በጥራት የታቀደ እቅድ ነው።